ብቻዬን አይተወኝም ጌታ ከኔ አይለይም ብቻዬን።
መላእክት ምንድን ናቸው ብለናል። ከዚህ በፊት ነገረ መላእክት ላይ ስንማር የማይሞቱ ናቸው ብለናል። የማይሞቱ ናቸው፣ ምክንያቱም መንፈሳዊ አካል ነው ያላቸው። እኛ ግን የሚሞት ስጋዊ አካል ነው ያለው። ከመላእክት ጥቂት እጅግ ጥቂት አሳነስከው። ግን የሚገርም ነው። ምን ይላል? በክብርና በምስጋና ዘውድ ከለለው። ይሄ ያነሰውን ሰው፣ ይሄ ከመላእክት ጥቂት ያነሰውን ሰው፣ ይሄ ሟች ስጋን የተሸከመውን ሰው፣ ነገር ግን ተመልከቱት ቃሉ፣ በክብርና በምስጋና ዘውድ ከለለው። ምንድን ነው ይሄ የክብርና የምስጋና ዘውድ? ምንድን ነው ልበ አምላክ ዳዊት የሚናገረው? በእግዚአብሔር አርአያና አምሳል መፈጠራችን፣ ሰው በእግዚአብሔር አርአያና አምሳል የተፈጠረ መሆኑ፣ በምስጋና በክብር ከለልከው። በእግዚአብሔር ምሳሌ በእግዚአብሔር መልክ የተፈጠረ ነው ሰው ማለት ነው። የእግዚአብሔር ቅድስና፣ የእግዚአብሔር ክብር፣ የእግዚአብሔር ጸጋ በእርሱ ላይ አርፎ ነው የተፈጠረው። ሰው እግዚአብሔርን ይመስላል። ሰው እግዚአብሔርን ይመስላል። የእግዚአብሔርን መልክ ያንጸባረቀ ነው ሰው። በነገራችን ላይ ሰው በምንልበት ጊዜ የምናውቃቸው ሰዎች ብቻ አይደለም፣ የማናውቃቸው የምንወዳቸው ብቻ አይደለም፣ በተለያየ መንገድ የጠላናቸው የሀገራችን ሰዎች ብቻ አይደሉም። በመላው ዓለም ያለው ሰው በሙሉ፣ የሰው ልጅ በሙሉ በእግዚአብሔር አርአያና አምሳል የተፈጠረ ስለሆነ ምንድን ነው የሚለው? በክብርና በምስጋና ዘውድ ከለለው። ዛሬ ወደዚህ ስመጣ አዲስ አበባ ላይ የሆኑ ጋዜጠኞች ሲወያዩ ተናገሩት የተባለው ነገር በጣም ልቤን ነክቶኝ ነበር። ኢትዮጵያ ላይ ጥይት መተኮስ ልክ መኪና እንደ ማጮህ ነው፣ ክላክስ እንደ መንፋት ነው አለች አንዷ ጋዜጠኛ። ለምንድን ነው እንደዛ የሆነበት ምክንያት? ለምንድን ነው ቀላል የሆነበት ምክንያት? ምክንያቱም ለሰው ልጅ ያለንን ክብር ገና ስላልገባ። ያ ጥይት አንዴ ከባረቀ፣ ያ ጥይት አንዴ ከወጣ በኋላ፣ ከዛ በኋላ ስራው ምንድን ነው? መግደል ነው። ለመግደል ነው የተሰራው። ነገር ግን የሚገደለው፣ ነገር ግን ደሙ የሚፈሰው በእግዚአብሔር አርአያና አምሳል የተፈጠረ ሰው መሆኑን ስለዘነጋ ነው። ስለዚህ እውነቷን ነው ያቺ ጋዜጠኛ። የመንግስት ሚዲያ ላይ ነው አሉ የቀረበው እና ግርም ነው ያለኝ። ኢትዮጵያ ውስጥ ጥይት ቃታ መሳብ ክላክስ እንደ መንፋት ነው። ታውቃላችሁ፣ ሎስ አንጀለስ ላይ፣ ኒውዮርኮች እንኳን በዚህ ይታማሉ፣ ግን ሎስ አንጀለስ ላይ ጥሩምባ፣ የመኪና ጥሩምባ ዝም ተብሎም አይነፋም ማለት ነው። እንዲሁም አንዳንድ ሰው በጣም ይናደድባቸዋል። መኪናውን አቁሞ በሩን ከፍቶ ነው የሚናገራችሁ። ለምንድን ነው የምትረብሸኝ ብሏችሁ። እኔም አልወድም በእውነት ለመናገር፣ እንደው በጣም ከአቅም በላይ ካልሆነብኝ በስተቀር ሰው ላይ ጥሩምባ መንፋት አልፈልግም። ግን ከዛ በላይ የሆነ ነገር ሲደረግ ታያላችሁ ዛሬ ዓለማችን ላይ። ዛሬ የገዛ ልጆቻችን እየተሸጡ ነው ሊቢያ ላይ። ዛሬ ሲሪያ ላይ የሚሆነውን ነገር ተመልከቱ። ሕፃናት እንዴት አይነት አሰቃቂ ሁኔታ ላይ እንዳሉ ተመልከቱ። ይህ ሁሉ የሆነበት ምክንያት እግዚአብሔር የሰጠንን ክብር፣ እግዚአብሔር የሰጠንን በምስጋናና በክብር ዘውድ መከለላችንን አለማስተዋላችን ነው። በነገራችን ላይ አንድ ደግሞ ሌላ ነገር ልንገራችሁ። እዚህ ላይ ቁልፍ ቃል ነው የምነግራችሁ። በእግዚአብሔር አርአያና አምሳል የተፈጠረውን ወንድሜ አዋርጄው እኔ መክበር አልችልም። የሰማችሁ ነው። በእግዚአብሔር አርአያና አምሳል የተፈጠረችውን እህቴን አዋርጄ እኔ መክበር አልችልም። ፍሬድሪክ ዳግላስ የተባለ እዚህ ሀገር በጣም በጣም ጥቁሮች ነፃ እንዲወጡ ከፍተኛ ሚና የተጫወተ ሰው ምን አለ? እኔ ውቅያኖሱ ወለል ላይ እንድሰምጥ አድርገህ አንተ መንሳፈፍ አትችልም። ምን ማለት ነው? እኔን እዛ ውስጥ ለማስቀመጥና ለማስቀረት አንተ ታች መውረድ አለብህ። ታች መውረድ አለብህ። ታች መሄድ አለብህ። መዝቀጥ አለብህ። ምን ማለት ነው? ሰው በእግዚአብሔር አርአያና አምሳል የተፈጠረውን ሰው ጎድተነው ገፍተነው እኛ በስነ ምግባር መሰላል ላይ መቀመጥ አንችልም። እንቅልፍ ተኝተን ማደር አንችልም። የሰላም ሕይወት አይኖረንም። የበረከት ሕይወት አይኖረንም። ለዚህ ነው ትዝ ይላችኋል፣ ቃየን ምን አለ? ከዚህ በኋላ እድሜ ልኬን በሙሉ ምንድን ነኝ አለ? ተቅበዝባዥ ነኝ አለ። ስቅበዘበዝ እኖራለሁ አለ። ለምን? ምክንያቱም ወንድሙን ገድሏል አለ። እድሜ ልኬን ስቅበዘበዝ እኖራለሁ፣ ያገኘኝ ሁሉ ይገለኛል አለ። ያገኘኝ ሁሉ ይገለኛል አለ። የሚገርም ነው። ስለዚህ የመጀመሪያው ትልቁ ነጥብ፣ የመጀመሪያው ትልቁ ነገር ልንገነዘበው የሚገባ በክርስትናችንም ውስጥ ነው። በነገራችን አሁን ይህንን ነገር ምነግራችሁ በጣም የሚገርማችሁ ነገር በሃይማኖት ያለነው ሰዎች እንኳን ይህንን አናውቀው። አንዳንዴ እንዘነገዋለን፣ አንዳንዴ ይህንን እንረሳዋለን። በሃይማኖት ያለን ሰዎች ሰው ምን ያህል ክቡር እንደሆነ ካወቅን፣ ለአንዲት ነፍስ እግዚአብሔር ምን ያህል እንደሚገደው ካወቅን፣ ስለ ሰው የምንናገረው ነገር በጣም በጥንቃቄ የተሞላ ይሆናል። ከሰዎች ጋር ያለን ግንኙነት በጣም በጥንቃቄ የተሞላ ይሆናል። እንዲሁም አንዳንዴ ከፖለቲከኞች ይልቅ ግዴለሽነት ስለ ሰዎች የምናየው፣ ፖለቲከኞች ለድምፅ ብለው ይጠነቀቃሉ፣ በተለይ በአዳጊ ሀገሮች ላይ፣ ባደጉ ሀገሮች ላይ። ነገር ግን ግዴለሽነት የምትመለከቱትና የምታዩት በሃይማኖት ሰዎች ነው። ግን ልበ አምላክ ዳዊት የተናገረውን ነገር ተመልከቱት ምን እንዳለ። በክብርና በምስጋና ዘውድ ከለልከው። እንዴት አድርጎ ነው የከለለው? እንዴት አድርጎ ነው ያቀዳጀው? ከለልኸው ማለት አቀዳጀኸው ማለት ነው። አስዋብከው ማለት ነው። እንዴት አድርጎ ነው ያስዋበው? በእጆች ስራ ሁሉ ላይ ሾምከው። በነገራችን ላይ ይሄ በእጆች ስራ ላይ ሁሉ ሾምከው የሚለው ቃል፣ በእጆች ስራ ሁሉ ላይ የሚለው ቃል በነገራችን ላይ የሚታየውንም የማይታየውንም ነገር ሁሉ የሚያመለክት፣ በእጆች ስራ ላይ ሁሉ ሾምከው፣ በእጆችም ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት። የቀረ ነገር የለም። ተመልከቱት። ሾምከው፣ አስገዛው። ስለዚህ ሰው ሊገዛ የተፈጠረ ነው። አብዮት ወይንም አመፅ የሚነሳው ሰውን ለመግዛት ስትሞክሩት ነው። ሰው አይገዛም። በነገራችን ላይ ልትመሩት ትችላላችሁ፣ ልትገዙት ግን አትችሉም። ምክንያቱም የተፈጠረው ሰው እንዲገዛ ነው ሌላውን ፍጥረት በሙሉ። ሰው የሚገዛው ግን በማን ብቻ ነው? በእግዚአብሔር ብቻ ነው። በእግዚአብሔር ብቻ ነው የሚገዛው። ሰውን ነፃነቱን፣ አስተሳሰቡን፣ እይታውን፣ አመለካከቱን ለመግዛት በምትፈልጉበት ጊዜ፣ ለመቆጣጠር በምትፈልጉበት ጊዜ፣ የዛን ጊዜ የሰው ልጅ በአመፅ ይነሳል። የዚያን ጊዜ የሰው ልጅ በእምቢታ ይነሳል። ለምን? ምክንያቱም የተፈጠረው ለዚህ አይደለም፣ ለዚህ አይደለም። ለዚህ ነው መጽሐፍ ቅዱስን ከተመለከታችሁ እግዚአብሔር ንግስናን endorse ያላደረገው ለዚህ ነው። ታውቃላችሁ ይሄንን? መጽሐፍ ቅዱስን በምትመለከቱበት ጊዜ ንግስና መጀመሪያ የተጀመረው በአሕዛብ እንደሆነ በእስራኤል እንደሌለ ታውቃላችሁ። ለምንድን ነው እስራኤላውያን ንጉሥ እናንግስ ያሉት? ምክንያቱም እንደ አሕዛብ እንሁን፣ በፊታችን የሚወጣ የሚገባ ሰው ያስፈልገናል ስላሉ። እግዚአብሔር ምንድን ነበር ያላቸው? ሰውን ከሾማችሁ በላያችሁ ላይ ይገዛችኋል አላቸው። ለምን? ምክንያቱም የሰው ልጅ እንዲገዛው የሚገዛው ማን ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ይህ የሚያሳየው ምን እንደሆነ ልንገራችሁ። የሰው ልጅ በሙሉ ምንድን ነው? እኩል ነው። የሰው ልጅ በሙሉ እኩል ነው። ይህንን ማነሳላችሁ ሰው ያለውን ክብር እንድንመለከት ነው። ወደ ግል አልመጣሁኝም ገና። እኔ ምንድን ነኝ ወደሚለው አልመጣሁም። ገና አልመጣሁኝም ወደዛ። ሰው ምንድን ነው? ከምንድን ነው የተሰራው? ምንድን ነው ሰው? መጽሐፍ ቅዱስ ምንድን ነው የሚለን? መንፈሳዊ አባቶቻችን ምንድን ነው የሚሉን አላነሳውም። አሁን ማነሳላችሁ በአጠቃላይ ሰው ምንድን ነው የሚለውን ነገር ነው። የተሾመ ነው። እንዲገዛ የተሾመ ነው። በክብርና በምስጋና የተከለለ ነው። የተዋበ ነው። ያማረ ነው። ስለዚህ ማለት ምን ማለት እንደሆነ ልንገራችሁ። ያንቺን ማንነት ያንተን ማንነት የሚወስነው ያለህ ገንዘብ አይደለም፣ ያለሽ ቤት አይደለም፣ ያላችሁ ስራ አይደለም፣ የዘመድ ብዛት አይደለም፣ ያ አይደለም።
የኔና የእናንተን ማንነት የሚወስነው ሰዎች የሚሉን ነገር አይደለም። የሰዎች አስተያየት አይደለም። የሰዎችም ጭብጨባ አይደለም። አንዳንድ ጊዜ ሰዎች እንደ ውሃ ሌት ተቀን የሰዎችን ይሁንታ፣ የሰዎችን ጭብጨባ፣ የሰዎችን አይዞሽ አይዞህን ሲመኙ እንቅልፍ አጥተው የሚያድሩ አሉ። ያ አይደለም። የኔና የእናንተ ማንነት ያለው እግዚአብሔር ለእኛ ከሰጠን ነገር ላይ ነው። ያም ሰው መሆናችን ነው። ሰው መሆን ብቻ በቂ ነው። ሰው መሆን ብቻ ያማረ ነው። ሰው መሆን